الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الكلام كلام الله، وخير الهدى هدى رسول الله صلى الله عليه وآله وصحبه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. فنحمد الله سبحانه وتعالى أن يسر لنا هذا الاجتماع في بيته من بيوته. الله سبحانه وتعالى እናመሰግናለን። ይህንንም ኒዕማውን ሁሌ እናስታውሳለን። በሱ ቤት ውስጥ ስለ እርሱ መጽሐፍ፣ ስለ መልእክተኛው ዓለይሂ ሰላቱ ወሰላም ሱና ለመተዋወስ ለወፈቀን አላሁ ስብሓነሁ ወተዓላ። ወማ ተውፊቂ ኢላ ቢላህ። ይህ መገጠም ይህ ተውፊቅ ከአላሁ ስብሓነሁ ወተዓላ ካልሆነ በየትኛውም መንገድ አይገኝም። አረድቱ አን ኡዘኪረ ነፍሲ ወኢያኩም ዐኒል ኸውፍ። በዚህች ትንሽ ደቂቃ ውስጥ በመጀመሪያ ነፍሴን ከዛም ወንድሞቼ የማስታውሰው አላህ ስብሓነሁ ወተዓላ ስለ መፍራት ነው። አልኸውፍ፣ ይህ ኸውፍ የሚባለው ሲፈቱል ሙእሚኒን፣ ይህ የሙእሚኖች ባህሪ ነው፣ መለያ ነው። ወደ ኢማን የሚያስገባቸው አንዱ ነጥብ አላህን ስብሓነሁ ወተዓላ መፍራታቸው ነው። ይህ ፍራቻ ነው በዱንያም በአኼራም ብዙ ፍሬዎችን የሚያስገኘው። ያ አላህን ስብሓነሁ ወተዓላ የሚፈራው አካል አላህ ስብሓነሁ ወተዓላ ባዘዘው ግዴታ በሆኑ አምልኮቶች ላይ ቀጥ እንዲል የሚያደርገው ውስጡ የሚቀሰቅሰው ይህ ስሜት ነው። እሱን አላህን ስብሓነሁ ወተዓላ የመፍራት ስሜት። ይህ ፍራቻ በጨመረ ቁጥር መልካም ስራዎች ይጨምራሉ። ከክፉ ስራ የሚያርቅ ኃይል በውስጣችን ይበዛል፣ ያድጋል። ይህ ፍራቻ ደግሞ ባነሰ ቁጥር በመልካም ነገር ላይ ለመገኘት ያለን ቁርጠኝነትና ብርታት እየደከመ ይመጣል። በተመሳሳዩም ወደ ወንጀል የሚገፋፋን ነገር እኛን እያሸነፈን በውስጣችን ውስጥ እያደገ ይመጣል። ስለዚህ አላህ ስብሓነሁ ወተዓላ እሱን እንድንፈራው አዞናል። እሱን ደግሞ እንድንፈራው ከሚያደርጉን ነገራቶች ዋነኛውና የመጀመሪያው ሁወ አልዕልሙ ቢህ፣ ስለ አላህ ስብሓነሁ ወተዓላ ማወቅ። ለዚህ ነው አላህ ወማ ቀደሩ ላህ ሐቀ ቀድሪህ ወልአርዱ ጀሚዓን ቀብضቱሁ የውመ አልቂያማ ወሰማዋቱ መጥውያቱን ቢየሚኒህ ስብሓነሁ ወተዓላ ዐማ ዩሽሪኩን። አላህ ስብሓነሁ ወተዓላ ትክክለኛ ማላቅ አላላቁትም። ምክንያቱም ትክክለኛ እውቀት ስለሱ ስላላገኙ ማለት። በትክክለኛ መንገድ አላህን ያወቀ አካል ፍራቻው ይጨምራል፣ ከፍ ይላል፣ ሁሉ ነገሩ ይስተካከላል። አላህ ስብሓነሁ ወተዓላ ይህን አስመልክቶ ምን ይላል? ኢነማ የኽሻ አላህ ሚን ዒባዲህ ልዑለማ። ኢነማ አዳቱ ልሐስር፣ ቀጥሎ የሚመጣውን ነገር የምትገድብ ማለት ነው። አላህ ስብሓነሁ ወተዓላ በትክክለኛ መንገድ የሚፈሩት እነርዛ አዋቂዎቹ ናቸው። አላህን በተገቢ መልኩ ያወቁት የእሱ ባሮች አላህን በትክክለኛ ይፈሩታል። ካላወቀው ግን ስለ አላህ ስብሓነሁ ወተዓላ ያለው እውቀት አናሳ ከሆነ ግን ያ ፍራቻ አይኖርም። ክፉ ነገር ላይ መዳፈር ይመጣል። ከመልካም ነገር ወደ ኋላ ማለት ይመጣል። ወልልኸውፍ ሚን አላህ ስብሓነሁ ወተዓላ ሰመራቱን ዓጅለቱን ወአጅላ፣ አይ ዓጅለቱን ፊ ዱንያ ወአጅለቱን ፊ ልአኺራ። ብዙ ፍሬዎች አሉ አላህን በመፍራት የምናገኛቸው ብዙ ውጤቶች፣ ፋይዳዎች አሉ። እነዚህ ደግሞ በሁለት መልኩ ይታያሉ። ከፊሎቹ በዱንያ የምናገኛቸው በዚዎች በቅርቢቱ ዓለም እያለን የምናገኛቸው ሲሆኑ፣ ሌሎቹ ደግሞ በአኼራ ከሞት በኋላ ባለው ሐያታችን የምናገኛቸው ናቸው። በዱንያ እያለን ከምናገኛቸው ጥቅሞች ውስጥ የመጀመሪያው الخوف من الله سبحانه وتعالى يدفع المسلم إلى الإخلاص። አላህ ስብሓነሁ ወተዓላ መፍራት ያንን ባሪያ ኢኽላስ እንዲኖር ያደርጋል በሚሰራው ስራ ላይ። ምክንያቱም ያን ስራ የሚሰራው አላህን ፈርቶ ስለሆነ። ይህንን የሚያመላክት አላህ ከጠቀሳቸው የአማኞች ባህሪዎች ውስጥ እነዛ ነፈቃ የሚያበዙ ምስኪኖችን የሚያግዝ የሆኑ ሰዎችን ያወሳበት ነው። ኢነማ ኑጥዒሙኩም ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። ኢነማ ኑጥዒሙኩም ሊወጅሂላህ፣ የአላህን ፊት ፈልገን ነው የምናበላችሁ። ውስጣቸው ያለውን ንያ ነው አላህ የሚነግረን። እነሱ ያንን አድርገው እኔ እኮ ማበላ ለአላህ ብዬ ነው እያሉ ያውጃሉ ማለት አይደለም። ላኪን አላህ የውስጣቸውን ልክ እንደተናገሩት አድርጎ ነው ያወራው። ኢነማ ኑጥዒሙኩም ሊወጅሂላህ አይ ሙኽሊሲነ ለህ። ይህንን ነገር የምናደርገው ኢጥዓሙ ጣዓም ሚን አፍደል አልአዕማል፣ ከስራዎች ሁሉ መልካም ነው። መሳኪኖችን ማስታወስ፣ ማብላት፣ ማጠጣት፣ የተቸገሮችን መድረስ።
ላኪን ለአላህ ስብሓነሁ ወተዓላ ብሎ ካልሆነ ያ ሰው የሚሰራው ምንም አጅር የለውም። በዱንያ ላይ ቸር ሊባል ይችላል። ጀዛው ይሄ ነው ዱንያ ላይ ማለት ነው። ስለዚህ እነዚህ ሰዎች ኢኽላስ አላቸው አለ አላህ። ለዚህ ኢኽላስ ያነሳሳቸውን ነገር ደግሞ አላህ አስከትሎ ተናገረ። إنا نخاف من ربنا يوما عبوسا قمطريرا። هذا هو الحامل لهم ያነሳሳቸው ለኢኽላሱ አላህ ስብሓነሁ ወተዓላ ለሚገናኙበት ለዛ አስፈሪው ዕለት ዝግጅታቸው ነው። የዛን ቀን ማፈር ስለማይፈልጉ ነው። የዛን ቀን ፊታቸው እንዲጨፈግግ ስለማይፈልጉ ነው። የውመን ዐቡሰን ፊትን የሚያጨፈግገው የሆነው ቀን። አንድ ሰው ውስጡ ሲጨነቅ፣ ውስጡ ሲፈራ፣ የተረበሸ ስሜት ውስጥ ሲሆን ፊቱ ላይ ይነበባል። በዱንያ ሓሉ ራሱ ማለት ነው። ፊቱ ደስተኛ የሆነ ፊት አይሆንም። ማንም አንብቦ ይረዳዋል የሆነ ነገር የተረበሸ ስሜት ውስጥ እንደሆነ። ስለዚህ አላህ እነዚህ ሰዎች በኢኽላስ እሱ ያዘዛቸውን መልካም ሥራ የሚሰሩት የዛን ቀን በመፍራት ነው። የውመን ዐቡሰን ቀምጠሪራ። አላህም ያንን እንደከፈላቸው ፈወቃሁም ላሁ ሸረ ዛሊከ ልየውም ወለቃሁም ነድረተን ወስሩራ ወጀዛሁም ቢማ ሰበሩ ጀነተን ወሐሪራ። هذا هو الجزاء። ለአላህ ስብሓነሁ ወተዓላ ብለው ስለሰሩ አላህም ስብሓነሁ ወተዓላ አስደሰታቸው። ስለዚህ ወደዚህ ኢኽላስ የሚያስነሳቸው ምንድን ነው ከተባለ ወልኸውፉ ሚን አላህ ስብሓነሁ ወተዓላ፣ ውስጣቸው ያለው የአላህ ፍራቻ፣ ያ ውስጣቸው ያለው ዐዘማ፣ አላህን ከፍ አድርገው አልቀው ስላዩት የእሱን ቅጣት ይፈራል። يدفع العبد إلى الإخلاص. وهكذا الخوف من الله من ثمراته دنيوي በዱንያ ላይ ያሉ እነዛ አላህን የሚፈሩ ሰዎች ከሚያገኙት ጥቅሞች ውስጥ يسارعون إلى طاعة ربهم ጌታቸውን ወደ መተዛዝ፣ ወደ الأعمال الصالحة፣ ወደ መልካም ስራዎች ያነሳሳቸዋል። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ምን ይላል? في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار. አላህ በሱ ቤት እሱን ማውሳት እሱን ማምለክ እንደሆነ ከጠቀሰ በኋላ በዚህ እሱ ባዘዘው መልካም ስራ ላይ በሱ ቤት ውስጥ የሚተገብሩ ሰዎች ማን እንደሆኑ ተናገረ። ሪጃሎች ናቸው አለ። هم الرجال لا تلهيهم تجارة ولا بيع፣ ንግድ መግዛት መነገዳቸው መገበያየታቸው የማያዘናጋቸው የሆኑ ሰዎች አለ፣ የማይሸውዳቸው የሆኑ ሰዎች። لا تلهيهم تجارة ولا بيع عن ذكر الله። አላህን ስብሓነሁ ወተዓላ ከማውሳት በጭራሽ አያዘጋጅም። አላህ ስብሓነሁ ወተዓላ በዱንያ ላይ ሪዝቅ እንድንፈልግ በከስብ ላይ እንድንሯሯጥ አዞናል። ኸይር ነው ይሄ አንድ ሙስሊም በራሱ እጅ መብላቱ ጥብቅ መሆኑ። ላኪን ከአላህ ስብሓነሁ ወተዓላ ዲን የሚያዘናጋው ከሆነ፣ አላህን ከማውሳት የሚያዘናጋው ከሆነ ግን ለሱ መጥፊያው ነው ማለት ነው። ድንበሩን አልፈዋል ማለት ነው። ልኩን ተላልፈዋል ማለት ነው።
በልኩ አልሄደም። አላህ ስብሓነሁ ወተዓላ እሱን እንዲኻድመው የፈጠረለትን ዱንያ እየኻደመ ይኖራል። ከዛ ማለት የዱንያ ባሪያ ይሆናል። የአላህ ባሪያ ሆኖ ዱንያ እሱን እንዲኻድመው ነው የተፈጠረው። ላኪን እሱ የዱንያ ባሪያ ይሆናል፣ አላህን ይረሳል። ወላ ተኩኑ ከለዚነ ነሱላህ ፈአንሳሁም አንፉሰሁም ያለው ለዛ ነው። እንደነዛ ሰዎች አትሁኑ፣ አላህን የረሱ። አላህን በረሱ ሰዓት ደግሞ አላህ ራሳቸውን አስረሳቸው። ፈአንሳሁም መስላሐተ አንፉሲሂም ለራሳቸው የሚጠቅማቸውን ጉዳይ አስረሳቸዋል። ለራሳቸው የሚጠቅማቸውን እንኳን መስራት አይችሉም። በቃ ዝም ብሎ እንደደከሙ እንደለፉ እንደወጡ ይውላሉ። ያ የለፉበትን ነገር ደግሞ ሳያጣጥሙት ይሞታሉ። ቢገፍለቲሂም ዐን ዚክሪላህ፣ ይህ ከአላህ በመዘናጋታቸው። እነዚህ አማኞች ግን ከዚህ ያገለሉ ናቸው አለ አላህ። ላ ቱልሂህም ቲጃረቱን ወላ በይዑን ዐን ዚክሪላህ፣ አላህን ከማውሳት፣ ወኢቃሚ ሰላ፣ ሰላታቸውን በአግባቡ ከመስገድ አያግዳቸውም። መሸጥ መነገዳቸው ልክ አላቸው፣ ድንበር አላቸው። ዱንያን በልኳ ይኖሩባታል፣ ይጠቀሙባታል፣ ታስደስታቸዋለች። እያጣጣሟት እየተደሰቱባት ይኖራሉ በዛች ዱንያ ማለት ነው። ለምን? ከአላህ አልተዘናጉ፣ አላህን ከማውሳት አልተዘናጉ። ወኢታኢ ዘካ፣ ዘካን ከመስጠት መሸጥ መነገዳቸው አያዘናጋቸውም። ከሚን አግኒያ፣ ስንት ሀብታሞች አሉ ኖሯቸው ዘካ ዋጅብ ሆኖባቸው ለመስጠት ሳይነፍጉ ነገር ግን ጊዜ የለንም እያሉ በአግባቡ የማይሰጡ ማለት ነው። ይዘናጋሉ ማለት ነው። ያ ዘካ ዘካ ሊሆንላቸው አይችልም በአግባቡ እስካላወጡት ድረስ ማለት ነው። በተገቢው መልኩ እስካላወጡት ድረስ። ስለዚህ መሸጥ መነገዳቸው አያታልላቸውም አለ አላህ። ከነዚህ ትልልቅ ዒባዳዎች አላህን ከማውሳት፣ ከሰላት፣ ከዘካ ለምንድን ነው የማያዘናጋቸው? ሰበቡ ምንድን ነው? እነዚህ ሰዎች የተለዩ ያደረጋቸው ምንድን ነው? የኻፉነ የውመን አለ አላህ፣ ቀንን ስለሚፈሩ ነው። ያ ቀን ተተቀለቡ ፊህ አልቁሉቡ ወልአብሳር፣ ልቦች አይኖች የሚገለባበጡበት የሆነ ቀን፣ ልባቸው በፍርሃት እየራደ ማለት ነው፣ በጭንቀት እየተሞላ። አንድ ሰው ሲደነግጥ ዱንያ ላይ ራሱ የሚሆነውን አያቅም። አይኑ ወደ ግራ ወደ ቀኝ ያማትራል፣ መፍትሄ ፍለጋ ይዋከባል። አኼራ ላይ ደግሞ ሲሆን ከባድ ነው። የሰው ልጅ ደካማ ነው፣ አቅም የለውም። የአቅመ ቢስነቱን አውቆ አላህ ስብሓነሁ ወተዓላ በተገቢው መልኩ የማያመልክ ከሆነ አላህ ያዋርደዋል፣ አኼራ ላይ ዝቅ ይላል ማለት ነው። ስለዚህ እነዚህ ሰዎች ያችን ቀን ስለሚፈሩ በንግዳቸው አይሸወዱም፣ አይታለሉም፣ አይዘናጉም። የኻፉነ የውመን ተተቀለቡ ፊህ አልቁሉብ ወልአብሳር የውመ አልጀዛ የውመ الدين የውመ አልቅያማ የውመ የቁሙ الناس لرب العالمين حفاة عراة غرلا كما بدأنا أول خلق نعيده وعدا علينا إنا كنا فاعلين። እርግጥ የሆነው ቀን የውመ አልፈስል የመለያው ዕለት ትክክለኛው አማኝ ከአስመሳዩ፣ ሙጅተሂዱ ከሃዚሉ የሚለይበት የሆነ ዕለት፣ ዓሲው ከሙጢዑ የሚለይበት ዕለት፣ የዚያን ቀን ይፈሩታል አላህ። ይህ ፍራቻቸው የተፈጠሩበትን ዓላማ እንዳይረሱ አደረጋቸው። ሁሌው ልባቸው እንደፈራ ነው። ስለዚህ ይህን ያነሳሳል፣ ምንም እንዳትዘናጋ ያደርጋል። ልትዘናጋ ስትል ያቺ ቀን ፊት ለፊት ትመጣብሃለች፣ ትመለሳለህ ወዲያው።
ይህ ፍራቻ ግን ከሌለ፣ ይህ ድንጋጤ ከሌለ ምንም ያግድህ ነገር የለም። እንደፈለክ ትሆናለህ ማለት ነው። ስለዚህ ይህ ፍራቻን በውስጣችንን ማሳደግ አለብን፣ ከፍ ማድረግ አለብን። የአላህ ውዴታን ማግኛ ነው። ሌላው የአላህን ስብሓነሁ ወተዓላ ውዴታን ለማግኘት አላህን ፈሪ መሆን አለብን። ወሀከዛ በአኼራ ከምናገኛቸው ጥቅሞች አላህን በመፍራታችን አላህ ስብሓነሁ ወተዓላ ፊ ዓረሳት አልቅያማ፣ በቅያማ በዛ ሰፊው ሜዳ የሰው ልጆች ሁሉ ከመጀመሪያ እስከ መጨረሻ በሚሰበሰቡበት ዕለት ያለ ፍርድ ረጅም ዓመታቶችን ፀሐይ ዝቅ ብላ እነሱን በምታነድበት ዕለት يظلهم الله سبحانه وتعالى في ظله يوم لا ظل إلا ظله፣ የእሱ ጥላ እንጂ ምንም አይነት ጥላ በሌለበት በዛ አስከፊው አስፈሪው አስጨናቂው በሆነው ዕለት አላህን የሚፈሩ ሰዎች ከዛ ነፃ ናቸው። ከዛ ጭንቀት የራቁ ናቸው። ቢሰበብ ኸውፊህም ሊላሂ ስብሓነሁ ወተዓላ፣ አላህን በመፍራታቸው ምክንያት ማለት። جاء في الصحيحين من حديث أبي هريرة أن النبي صلى الله عليه وآله وسلم قال: سبعة يظلهم الله في ظله يوم لا ظل إلا ظله. ሰባት ሰዎች፣ سبعة صنف፣ ሰባት አይነት ሰዎች አላህ ስብሓነሁ ወተዓላ በዛ አሁን በተጠቀሰው አስፈሪው ዕለት በሱ ጥላ ያጠላቸዋል፣ ምንም ጥላ በሌለበት ዕለት። فذكر منهم رجل بكى من خشية الله أي خاليا ففاضت عيناه. ذكر الله خاليا ففاضت عيناه. ብቻውን ሆኖ አላህን ስብሓነሁ ወተዓላ እያስታወሰ የሚያነባ ሰው የአላህ ፍራቻ እኮ ነው። ኻሊያን ነው የሚለው ሐዲሱ። አይ ብቻውን ተገሎ ማለት ነው። ከማንም ሳይደባለቅ ብቻውን ከሰዎች የተገለለ ሆኖ አላህን ስብሓነሁ ወተዓላ እያስታወሰ የሚያለቅስ የአላህ ባሪያ በዛን ዕለት በዛ ጥላ ከሚጠለሉ የአላህ ባሮች ውስጥ አንዱ ነው። ወሀከዛ በዚህ ሐዲስ ላይ የተወሳው እንደዛው የአላህ ኸውፍ ያለበት رجل دعته امرأة ذات منصب وجمال فقال إني أخاف الله። አንዲት ሴት የጠራችው ማለት በጣም ውብ የሆነች የመልካም ዘር ባለቤት የሆነች። ይህ የተጠቀሰው ለምንድን ነው? ውብ ናት ማለት ወደዛ ነገር ለመሳብ በጣም ይነሳሳል ማለት ነው። ያን የሚያነሳሳው ነገር አለ ማለት ነው። ወደዚያ ይጎተታል። ነፍስያውን ለማሸነፍ ይከብደዋል። ላኪን ያን ተቋቁሞ ወደ ኋላ አለ። ዛቱ መንስቢን የተባለው ደግሞ አይ ዛቱ ሸረፍ፣ ልቅና ያላት፣ ልቅና ያለው ቤተሰብ ሌላ ችግር እንዳይደርስበት ልትከላከልለት ነው የሚፈራውን ነገር። ይህ ሆኖ ሳለ ግን ፈቃለ ኢኒ አኻፉ ላህ ኢኒ አኻፉ ላህ አለዚ ሐረመ ዐለየ ዚና፣ በእኔ ላይ ይህንን አስከፊ ወንጀል እርም ያደረገብኝ ጌታዬን እፈራዋለሁ። ሌላ ነገር አይደለም፣ ሰው ደረሰብኝ አይደለም፣ ሰው ያማኛል አይደለም። ኢኒ አኻፉ ላህ፣ አላህን እፈራለሁ። ይህም ሰው አላህ ስብሓነሁ ወተዓላ ዩظልሁ ፊ ظله የውመ ላ ظለ ኢላ ظሉህ፣ ምንም ጥላ በሌለበት ዕለት ሰው ልጆች በላባቸው በሚዋጡበት ዕለት እሱ ግን ነፃ ነው።
ቢሰበብ ኸውፊሂ ሚን አላህ ስብሓነሁ ወተዓላ፣ አላህን በመፍራቱ ምክንያት፣ ሌላ ምክንያት አይደለም። وهكذا جاء في الحديث قول النبي صلى الله عليه وآله وسلم: عينان لا تمسهم النار፣ ሁለት አይኖች እሳት አይነካቸውም። እነዚህ ሁለት አይኖች አንደኛው ረጁሉን በካ ሚን ኸሽየቲላህ፣ አላህን ፈርቶ የሚያለቅስ የሆነ የአላህ ባሪያ። ይህንን እኮ የሚመሰክረው አላህ ራሱ ነው። ማንም ሰው ሲያነባ አይቶ አንድን ሰው አላህን ፈርቶ ነው የሚያነባው፣ ይሄ ግምቱ ነው እንጂ እውነታው አይደለም። ሊሆን ይችላል፣ ላይሆን ይችላል። በዛሂሩ ግን ነውና ማንም የውስጡ መመርመር ስለማይችል በዛሂሩ ሊመሰክር ይችላል። ነሕኑ ነሕኩሙ ፊ ዛሂር ወላሁ የተወለ ሰራይር። ማናችንም መፍረድ የምንችለው በዛሂር ባየነው ስለሆነ፣ ወይላ ግን እውነታውን እውነት ይህ ሰው የሚያለቅሰው አላህን ፈርቶ ነው ወይስ አይደለም? አላህ ራሱ ነው ገምጋሚውም አዋቂውም። ስለዚህ አላህን ፈርቶ የሚያለቅስ የሆነ የአላህ ባሪያ ከዚህ ሰላም ነው፣ ከዚህ ነፃ ነው። አላህ ስብሓነሁ ወተዓላ ነፃ ያደርገዋል። ይህ ኸውፍ ማለት ይህ ፍራቻ ወከዛ አላህ ስብሓነሁ ወተዓላ ውዴታም ያስገኛል። በአኼራም ራሱ ጀነት አላህ ስብሓነሁ ወተዓላ ካስገባቸው በኋላ ረዲየላሁ ዐንሁም ወረዱ ዐንሁ፣ አላህ የእነሱን ሥራ ወደደላቸው፣ እነሱም እሱ የሰጣቸውን ስጦታ ወደዱ። ሰበቡ ምንድን ነው? ዛሊከ ሊመን ኸሽየ ረበሃ። እንደዚህ አይነት ሽልማት እንደዚህ አይነት ልቅናና ሸረፍ የሚያገኘው በአኼራ ማን ነው? አላህን ለፈራ ጌታውን ለፈራ ሰው ነው አለ። ስለዚህ ይህንን ዱንያዊም ይሁን አኼራዊ ውጤት ለማግኘት የአላህ ፍራቻችን መጨመር አለብን። እጃችንም እግራችንም አይናችንም ጆሮአችንም ሁሉ አካላችን አላህ በሚፈልገው መልኩ እንዲሄድ ከፈለግን አላህን እንፍራ። አላህ ስብሓነሁ ወተዓላ የእሱን ፍራቻ ፊት ለፊታችን ሁሌ የምናደርግ ከሆነ የእሱ ትእዛዝ አክባሪዎች እንሆናለን። እሱ ከከለከለው የምንርቅ እንሆናለን። ሁሌ ያ የምንመለስበትን ቀን እናስታውስ። ወተቁ የውመን ቱርጀዑነ ፊህ ኢለላህ ثم توفى كل نفس ما كسبت وهم لا يظلمون። ፍሩ ያንን ቀን ብሎናል አላህ። መፍራት አለብን። ቱርጀዑነ ፊህ ኢለላህ፣ ወደ አላህ የምትመለሱበትን ዕለት። ኩሉን ኢለይና ራጂዑን ብሏል አላህ። ሁሉም ወደኛ ተመላሽ ነው። ላ መሓላ የማይቀር ነገር ነው። ኩሉ ነፍሲን ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። የአላህ ስብሓነሁ ወተዓላ ቀጠሮ አይሰረዝም፣ የማይቀር ነው። ኩሉ አቲን ቀሪብ፣ መጪ የሆነ ነገር ደግሞ ሁሉ ቅርብ ነውና ያንን የማይቀርልን የሆነን ቀን ሁሌ ባስታወሰን ቁጥር ኸሽያችን ይጨምራል፣ ፍራቻችን ይጨምራል። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም አክሲሩ ዚክረ ሃዚሚ ለዛት አልመውት፣ ሁሌ ሞትን ማስታወስን አብዙ፣ ሁሌ ማስታወስን አብዙ። ሁሌ ሞትን የምናስታውስ ከሆነ የተስተካከለ ልቦና ይኖረናል። አላህ የሚፈልገውን ቀልብ ማግኘት እንችላለን። ምክንያቱም ያ ይመልሰናል፣ ወደ ክፉ ስንሄድ ይመልሰናል። አላህ ከሚወደው ነገር ደግሞ ወደ ኋላ ስንል ወደፊት ይገፋናል። አማ ያንን ነገር ከሌለ፣ ፍራቻ የሚባል ነገር ከሌለ ግን ውስጣችን እንደ ሙት ነው ማለት ነው። ማንም መጥቶ እንደሚያንቀሳቅሰው እንደ ጀናዛ ማንም ወዲያ ወዲያ ያደርገዋል።
ስሜታችን ይነዳናል። የዝንባሌያችን ባሪያ እንሆናለን። በዚህ ደግሞ ኸሲረ ዱንያ ወልአኺራ፣ ዱንያም አኺራም ይከስራል። ስለዚህ أوصي نفسي وإياكم بالخوف من الله سبحانه وتعالى፣ በምንሰራውም በምንተወውም ጉዳይ ላይ አላህን ስብሓነሁ ወተዓላ መፍራት፣ በምንናገረውም በምንሰማውም አላህን ስብሓነሁ ወተዓላ መፍራት ያስፈልጋል። ነስአሉ ላህ ስብሓነሁ ወተዓላ أن يجعلنا من الخائفين منه إنه على كل شيء قدير. فإن شاء الله سبحانه وتعالى ሌሎችም ምክሮች ይኖራሉ። ወንድማችን አቡ ዑስማን ኢብራሂም ለሁ ከሊማ የሚመክረን ምክር የሚሰጠን ተውጂህ አለ።